የምታፈቅሪኝ ከሆነ ሴክስ እንድናደርግ እፈልጋለሁ። አብረን በቃ ሴክስ፣ እኔ ለእኔ ቦታ ካለሽ የምትወጂኝ ከሆነ ሴክስ እናድርግ።
አንተ
እየቀለድኩኝ አይደለም። ምን ሆነሽ ነው? ሄደን እኔ እና አንቺ አሁን እኔ ሴክስ እንድናደርግ እፈልጋለሁ አልኩሽ አይደል?
አንተ ምን ሆነህ ነው? አንተ ስነ ስርዓት ይኖር ጌታን አርፈህ ቁጭ በል በቃ።
ምንድን ነው?
እሺ
ኤደን ይኸውልሽ፣ እግዚአብሔር ስነ ስርዓት ይዤ እኔ
አንተ ቁልፉን አምጣው፣ ቁልፉን አምጣው።
ይኸውልሽ ስለመተሽ የሚቀይር ነገር የለም።
ቁልፉን አምጣው።
ስለመተሽ የሚቀይር ነገር የለም።
ሴት ነች ብለህ እንደፈለግህ ልታደርግ ነው?
ስለመተሽ እዚህ ላይ ሂጂ፣ ተኝ ተኝ። አሁን ሌላ ነገር እንዳደርግ ለምን በቃ እኮ ፍቺ ምናምን እንትን በይ፣ በቃ ሴክስ እናድርግ።
እስኪ እሺ፣ እየተቀመጥኩ ምን ልታደርግ
ምንድን ነው እንዴ? እንደዚህ እንዳትይ።
ጤነኛ ነህ ወይ?
አዎ ጤነኛ ነኝ። ሄደን አሁን
እግዚአብሔር ጩኼም ኦ ብዬ ጩኼ አዋርድሃለሁ።
ጩኺ የሚፈጠር ነገር የለም። የሚሰማሽ የለም። ስለዚህ እኔ ሴክስ እናድርግ።
አንተ ምን አይነት ሰው ነህ? እንደዚህ አይነት ሰው ነህ?
አዎ እንደዚህ አይነት ሰው ነኝ። እንደዚህ አይነት ሰው ነኝ። አትወጂኝም?
አልወድም። አዎ።
ምን ማለት ነው? እስከ ዛሬ እያስመሰልሽ ነበር። ሰላም ሰላም ሰላም። ውድና የተከበራችሁ የኛ ምርጥ ቤተሰቦቻችን እንዴት ናቸው? ደህና ናቸው ወይ? እኛ ደህና ነን አለን ይመስገነው። እንግዲህ አዲስ ዓመት እንዴት ነው? እንኳን አደረሳችሁ በድጋሚ ማለት ነው። ያው 2018 ዛሬ ቀን 2 ነው 3 ምናምን መሰለኝ። ካሜራማን ስንት ነበር ቀን? 3። ዛሬ ቀን 3 ነው። እንግዲህ 2018 ገብተናል። እንዴት ናችሁ? 2018 ጅማሬያችሁ እንዴት ነው? እኔ ጋር እግዚአብሔር ይመስገን በጣም ደስ ይላል። አሪፍ ጊዜ እያሳለፍን ነው። የበዓል ድባቡ ራሱ ዛሬ በጣም የሚገርም ጊዜ እያሳለፍን ነው። በአጠቃላይ እኛ ጋር በጣም ደስ ይላል። ኢትዮጵያ ውስጥ ያላችሁ ያው ድባቡን ታውቁታላችሁ ብዬ አስባለሁ። ከኢትዮጵያ ደግሞ ውጭ ላላችሁ እንግዲህ በያላችሁበት ሰላም ሆኑልን። ከሀገራችሁን ውጭም ብትሆኑ አንድ ቀን ደግሞ ሀገራችሁ መታችሁ በደንብ ከኛ ጋር በዓል እንደምታከብሩ እርግጠኛ ነኝ ማለት ነው። እና እንዴት ናችሁ? እኔ ደህና ነኝ። ዛሬ እንግዲህ ወደ እናንተ መጥቻለሁ። ያው በአጠቃላይ እኔና ኤደን ጋር ያለውን ነገር ታውቃላችሁ። በጣም ደስ የሚል ጊዜ እያሳለፍን ነው። ማለት እኔና ኤደን ጋር ያለው ነገር ሰላም ነው። እግዚአብሔር ይመስገን የተሻለ ነገር ተፈጥሮ እኔና እሷ ጋር ሰላም ሆኗል ማለት ነው። ስለዚህ ሁለታችን አሪፍ ጊዜ እያሳለፍን ነው። ሁላችሁም ደግሞ በዚህ አጋጣሚ ላመሰግናችሁ እፈልጋለሁ። ማለት የእናንተም ጥረት የእናንተም አስተዋጽኦ ስለሆነ ማለት ነው። ስለዚህ እኔና እሷ ጋር ያለው ነገር ተፈቶ ብቻ አሪፍ አሪፍ ቪዲዮዎች ራሱ ተለቆ እያያችሁ ነው። በጣም fun እያደረግን ነው። ከቪዲዮም ውጭ ደግሞ አሪፍ አሪፍ ጊዜዎች እያሳለፍን ነው። እኔ አሁን በዚህ ሰዓት በጣም ደስተኛ ነኝ። ምክንያቱም እግዚአብሔር አንዳንዴ የምትፈልጉትን ነገር ሲሰጣችሁ በህይወታችሁ በቃ ማጣት የማትፈልጉት ነገር አግኝታችሁ ስትይዙት ይሁን የሚሰማችሁ ስሜት አለ አይደል? እኔ በዚህ ሰዓት ያ ስሜት የተሰማኝ ነው። ምክንያቱም ኤደንን ማጣት እንደማልፈልግ ጠንቅቃችሁ ታውቃላችሁ። ለኤደን ምን ያህል ዋጋ እንደከፈልኩኝ ታውቃላችሁ። ስለዚህ አንዳንዴ ዋጋ የከፈላችሁት ነገር እጃችሁ ላይ ሲገባ ያለው ደስታ ያለው ሰላም ታውቁታላችሁ ማለት ነው። ስለዚህ በዚህ ሰዓት እኔ ደስተኛ ነው ወይ ብላችሁ ብትጠይቁኝ በጣም ደስተኛ ነኝ። ከዚህም በኋላ ደግሞ ሙሉ ለሙሉ ደስተኛ እንደምሆን እርግጠኛ ነኝ። እና ዛሬ እንደምታዩት ቤቴ ውስጥ ነው ያለ ነው። ቤቴ ላይ መኝታ ክፍሌ ላይ ምናምን ቁጭ ብለን ያለ ነው። ለምንድን ነው ምናምን ልትሉ ትችላላችሁ። ከዚህ በፊት ኤደን በጣም እያስቸገረች ነው። አልቻልኳትም፣ በ prank አልቻልኳትም። የምሬን ነው። በጣም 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 ኤደን ነች ኤደን አይደለችም እስክል ድረስ በጣም ግራ እያጋባች ነው። አንዴ ወንድ ሆና ትመጣለች፣ አንዴ surgery፣ ብቻ በጣም አልቻልኳትም። እና ዛሬ ቤቴ ላይ ነው ያለሁት። ትናንትና ተገናኝተን ነበር እና ነይ ቶሎ በይ ብያታለሁ። አሁን በጣም ፈልግሻለሁ፣ በጣም አስቸኳይ ጉዳይ ነው፣ አስጨንቄ ምናምን አራት አምስት የደጋግሜ ደውዬላት ነው ወደዚህ የመጣሁት። ስለዚህ እየመጣች ነው። ለምን እንደጠራኋት ታውቃላችሁ? በቃ ወንድ ልጅ መበቀል አለበት ብዬ አስባለሁ እና እበቀላታለሁ ማለት ነው። ዛሬ prank አደርጋታለሁ። ሄደን ምንድነው የ prank ኡ ሀሳብ እንዳይደብራችሁ፣ መጥፎ ሌላ ሌላ ነገር አይደለም። Just fun ለማድረግ እና እሷን ለማናደድ፣ ሲቀጥል ደግሞ ለምጠይቃት ጥያቄ ምን አይነት መልስ እንደምትሰጠኝ ከእሷ መስማት እፈልጋለሁ። የ prank ኡ ሀሳብ ምንድን ነው? ካሜራ ማኑ ያመጣው እኔ አይደለም። ትነግራቸዋለህ? ንገራቸው። እሺ በቃ እነግራቸዋለሁ። እና የ prank ኡ ሀሳብ ምንድን ነው መሰላችሁ? ቶሎ ነው ብያታለሁ። ደንግጣለች። አስደንግጬ ነው ወደዚህ የጠራኋት። አብረን እንድናድር እፈልጋለሁ፣ አብረን እንተኛ ነው ምናምን እላት። ስለዚህ አብረን እንድንተኛ እፈልጋለሁ። የምትወጂኝ የምታፈቅሪኝ ከሆነ፣ ለእኔ ቦታ ካለሽ፣ ከኔ ውጭ ሌላ ሰው የማታፈቅሪ ከሆነ አሁን እኔና አንቺ አብረን እንድንተኛ እፈልጋለሁ፣ አብረን እንድናድር እፈልጋለሁ። ስለዚህ ምንም ሌላ ምላሽ እንድትሰጪኝ አልፈልግም። በቃ ለእኔ ቦታ ካለሽ፣ እኔ የምታፈቅሪኝ ከሆነ እኔና አንቺ አብረን መተኛት አለብን። ሌላ ጊዜ አይደለም፣ አሁን ዛሬ ነው የምፈልገው ነው የምላት። ስለዚህ ኤደን በእርግጠኝነት ትደነግጣለች። ምክንያቱም እንደዚህ አይነት ወሬ አውርተንም አናውቅም።
Just አለ አይደል፣ የሰው ልጅ መጨረሻው ተዳሮ ተዳሮ ሲገባ ይደረስበታል ብለን ስለምናምን ያን ነገር ዝም ብዬ ቀደም ብዬ እስቲ ምን አይነት ምላሽ ትሰጠኛለች፣ ምን ታደርጋለች የሚለውን አብረን የምናይ ይሆናል እና prank ኡ ይሳካልኛል ብዬ አስባለሁ። ሲቀጥል ደግሞ ይሄ ነገር ለትምህርትም ነው። የምር ስነግራችሁ የትኛውም ሰው ከትዳር በፊት ምንም የሆነ connection ሊኖረው አይገባም። ምንም relation ሊኖረው አይገባም። ሁሉም ነገር በኋላ የሚደረስበት ነገር ነው ብዬ አምናለሁ። ግን ደግሞ just fun ለማድረግ፣ ለመዝናናት፣ ያለውን ነገር ለመረዳት ነው ይህንን ሀሳብ ያመጣ ነው ማለት ነው። ስለዚህ ሁላችሁም በሌላ ነገር ሳትተረጉሙት just ፈታ fun ለማድረግ፣ ለመሳቅ፣ ለመዝናናት ብቻ እንደሆነ አሰባችሁ እንድትረዱት ፈልጋለሁ። እና ኤደን በእርግጠኝነት እየደረሰች ነው። ቤቱ ክፍት አድርጌዋለሁ፣ ያለሁበት class ስለምታውቀው ትመጣለች። እና በዚህ አጋጣሚ ካሜራማን እንዳለ ምንም መታወቅ የለበትም። አንተ ትደበቃለህ፣ ካሜራውን ደብቀህ የሆነበት ትወጣለህ። ከዛም በኋላ ያለውን ነገር አብረን እናያለን ማለት ነው። ቤተሰቦች እንግዲህ በደንብ ተደብቀሃል እንዳታይ። አዎ አደባበቅ በጣም nice ነው። እንግዲህ ቤተሰቦች እናያለን፣ prank እናደርጋታለን፣ እንጠብቃታለን።
ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። የመቀነትሽን የወገብሽን ልክ፣ የወገብሽን ልክ እኔ እንደው ባወኩትና ከእንግዲህ ሰዋልክ እመጣለው ብለሽ ምነው ዘገየሽ፣ ምነው ዘገየሽ?
ምንም አልሆንኩም።
አልጋ ላይ ቁጭ ብል።
ዝም ብዬ ነው። ነይ ቁጭ።
ደህና እርግጠኛ ነህ?
ደንገጥ ምንድን ነው? ደነገጥሽ?
እኔ ምን አውቃለሁ ቶሎ እኔ ምናምን፣ ከዛ ደግሞ አልጋ ላይ ተኝተሃል።
ዝም ብዬ እኮ ቤት ልሆን ብዬ ነው። እንዴት ነሽ? አለሽ?
እሺ።
ሄዱ
ምንድን ነው?
እኔ ወደዚህ ጠጋ በይ፣ ቁጭ በይ።
ለምንድን ነው ጠጋ የምለው?
እንዴ?
ና ተነስ፣ ወደዛ ወደዛ።
ነይ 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 ነይ፣ የት ነው
እኮ እሺ፣ እዛ እንሂድ ና። ምን እያደረግህ ነው?
እኔ ምን ትንሽ ደብሮኝ ነው ቁጭ።
አሟል?
አዎ።
የምር?
አይ አላመመኝም፣ ግን ትንሽ ስለደበረኝ ነው።
እኮ እና እዛ ቡና ፈላለሁ።
አይ no፣ እዚህ እንድንሆን ነው የምፈልገው።
ቡና ማፍላለሁ።
እዚህ እንድንሆን ነው የምፈልገው።
እሺ ምግብ
እኔ እዚህ ምግብ ምንም አልፈልግም፣ በልቻለሁ።
እሺ ምንድን ነው?
እኮ እዚህ እንድትሆኝ ነው የምፈልገው። ነይ ቁጭ በይ። እንዴት ነሽ? ምን ነው ራቅሽኝ እኮ ሸሸሽኝ።
እና ታዲያ ምን እሰራለሁ አልጋ ላይ አንተ ጋር?
እንዴ የሰው ልጅ አልጋ ላይ ምንድን ነው የሚሰራው?
ይተኛል።
እኮ እና እስኪ መተኛትም ካለብሽ ትተኛለሽ።
መተኛ እንጂ መቀመጫ ቦታ አይደለም። እንሂድ።
አይ እኔ እዚህ እንድንሆን ነው የምፈልገው።
ካለ በእናትህ እኔ ጭንቀኛል። እንሂድ እና እዛ ያው እንኳን
ሄደን ምን እሺ ነው እኔ ብዙ ነገር ሆኛለሁ። አሁን ዛሬ ብዙ ነገር ከአንቺ ማወቅ የምፈልጋቸው ነገሮች አሉ። በመጀመሪያ ግን ወደዚህ ጠጋ በይ። እርቅሽኛል እኮ ምን አስፈራለሁ እንዴ?
አዎ።
ኧረ እኔ በማርያም ወደዚህ ጠጋ በይ።
ምን አለ ከኔ እንትን ጋር በቃ ተቀምጫ ተመችቶኛል።
እኔ በቃ እኔ የተመቸሽ አልመሰለኝም። ስለዚህ ጠጋ በይ።
ተመችቶኛል።
ፈርተሽ ነው እንዴ?
አዎ እንዴ ለምን ደግሞ አልፈራ? ሴት እኮ ነኝ።
እንዴ ምን ያስፈራል?
እኮ በቃ እሺ፣ አሁን ማርያምን ስራ ትቼ ነው እኮ እንዴ።
እሺ ወደዚህ ጠጋ በይ እኔ ወደዚህ ጠጋ በይ።
ጌታን እረፍ እመታለሁ። እሺ።
እንዴ እኔ ፈርተሽ ነው ግን ቁም ነገር እና ታዲያ?
No ፈርቻ አይደለም፣ ፈርቻ አይደለም። በቃ እንዲሁ ደስ ስላላለኝ ነው። ሳሎን ሄድና እናውራ ቁጭ ብለን።
እኔ ሳሎን መሄድ አልፈልግም። እዚሁ መሆን ነው የምፈልገው።
እሺ እኮ አውራኝ።
እኔ መጠጋት እኮ እችላለሁ። ምን ታካብጃለሽ እንዴ?
አንተ ስነ ስርዓት እንዴ ጌታን ይደብረኛል።
አይ እኔ እግዚአብሔርን ስነ ስርዓት ነይ ቁጭ በይ። ዱ ምን ነው ማንም የለም። አሁን የለም ወጥቷል።
ናት የለም እንዴ? እሺ ምን እያደረክ ነው እዚህ?
ሄደን ደብሮኝ ነው የጠራሁሽ አይደል እንዴ? ከአንቺ ማወቅ የምናወራው ነገር አለ። ኧረ ሄዶ እግዚአብሔር ነይ ነይ ቁጭ በይ፣ ነይ ነይ ቁጭ እንዴ ይሄ እኮ የኛ ቤት ነው እንዴ።
አንተ ሰው ራሱ ምን ይላል ጌታ? እሺ ያው ቁጭ ልበል። ምን ነው?
ኧረ በስመ አብ ይሄን አላስፈራለሁ እንዴ? ለምንድን ነው?
ጌታን ፈርቻ አይደለም።
አይደለም እና ታዲያ እየሸሸሽኝ እኮ ነው።
እኮ እሺ ምን ሆነሽ?
ደህና ነሽ? ናፍቀሽኝ እኮ ነው የጠራሁሽ። የምር።
ጌታን አኮርፋለሁ።
ለምን የምታኮርፊው?
እኔ ስራ ትቼ እኮ ነው የመጣሁት። ቶሎ ነይ ብለኛል እንዴ?
እና ታዲያ ከናፈቅሽኝ መጥራት የለብኝም?
እኮ እና ናፍቀሽኛል ነው አይባል። ቀስ ብዬ ስራ ስጨርስ እመጣለሁ።
አሁን ነው የናፈቅሽኝ።
ወይ
አሁን አብረን እንውላለን፣ አብረን ጊዜ እናሳልፋለን፣ አሪፍ ጊዜ እናሳልፋለን። ዛሬ ስራም አትሄጂም እሺ?
ይሄ ምንድን ነው? አሃ እንደዚህ አይነት ነገር አላችሁ።
እሱ መጫወቻ ነው። አሁን እሱን ተይው ሄዱ።
አንተ
አሁን እኔ አልናፈኩሽም?
ናፍቀኸኛል ግን እና ታዲያ እኮ እዛ እንሂድ ሳሎን
እዛ ሄደን ሁለታችንም ነን እኮ እዚህም ሆነ ሁለታችንም ነን ምን ነው ደስ የሚለው?
እኮ። እዚህ ደስ አይልም። ይሄ ማረፊያ ቦታ ነው።
ማረፊያ እንዴ እንድናርፍ አይደል? እንዲህ ጥሩሽ
እኮ እዛ እንረፍ። ከፈለክ ምግብ እሰራልሃለሁ፣ ቡና አፈላልሃለሁ። አይ ካልክ ደግሞ አንተ ቡና ታፈላለህ።
እኔ ምግብም አልፈለኩም ቡናም ስለዚህ እንወጣለን፣ ችግር የለውም።
ስላልፈለኩም እፈልጋለሁ። ካሌብ በእናትህ አታስቸግረኝ፣ እንሂድ። ሲጀመር እኔ ምግብ እራሱ አልበላሁም፣ የምር ርቦኛል።
እኔ ይኸውልሽ አንደኛ
ቆይ አይደለም፣ ቆይ አስረዳኝ፣ አስረዳኝ አንዴ። ለምንድን ነው እዚህ የምንሆነው? ለምንድን ነው እዚህ የምንሆነው?
የምናደርገው ነገር አለ እዚህ። ምንድን ነው ያ? ሄደን እየቀለድኩኝ አይደለም። አሁን ትወጂኛለሽ ነው? አሁን ከአንቺ መጀመሪያ ይኸውልሽ፣
መጀመሪያ ቱታ ትሰጠኛለህ። እኔ እንደዚህ ለብሼ ቁጭ ማለት አልችልም።
ችግር የለም። ኧረ ቀሚስም አለ፣ ችግር የለም። አታስቢ።
ባለፈው ልበስ ስላልኩ ገዝተህ ነው።
አዋ።
እሺ ና እንሂድ።
እሺ ይኸውልሽ ትወጂኛለሽ
እንዴ? ለምንድን ነው የማልወድህ? እወድሃለሁ
እሺ ታፈቅሪኛለሽ? እሺ ለእኔ ምን ያህል ቦታ ነው ያለሽ?
ብዙ ብዙ።
እሺ ቆይ ለእኔ ምን ያህል ቦታ ነው
እኮ? እሺ ልቀቀኝ።
እንዴ ምንድን ነው? እሺ ለእኔ ምን ያህል ቦታ ነው ያለሽ?
እሺ እንድፈራ
አይ no no፣ እሺ ለእኔ ምን ያህል ቦታ የቱን ያህል ነው የምትወጂኝ?
ከዚህ እስከ ሰማይ ድረስ የሚያክል።
እንዴ ድሮ ሕፃን እያለ ነው የምንለው። እሺ የምትወጂኝ ከሆነ አሁን ዛሬ የጠራሁበት ዋና ምክንያት ምን እንደሆነ ታውቂያለሽ? እኔና አንቺ አብረን እንድንተኛ እፈልጋለሁ።
እዚህ ላይ እንተኛለን፣ ምናምን ችግር አለው?
እኮ አብረን ዝም ብሎ መተኛት ብቻ አይደለም እንዴ፣ እየሳኩኝ አይደለም።
እና ምንድን ነው የምትለኝ አንተ?
አብረን እንድናድር እፈልጋለሁ።
ይኸውልህ መጀመሪያ እኔ እዚህ አላድርም።
አብረን እንድናድር እፈልጋለሁ።
አይሆንም።
አብረን ጊዜ እንድናሳልፍ እፈልጋለሁ። ሲቀጥል ደግሞ ጊዜ ስናሳልፍ በቃ ዛሬ ለእኔ ቦታ ካለሽ የምታፈቅሪኝ ከሆነ ሴክስ እንድናደርግ እፈልጋለሁ።
ጊዜ እናሳልፋለን።
አብረን በቃ ሴክስ፣ እኔ ለእኔ ቦታ ካለሽ የምትወጂኝ ከሆነ ሴክስ እናድርግ። ማን ምንም በቃ ትወጂኛለሽ። ወደፊትም አብረን ነው የምንሆነው።
ኢየሱስ አንተ ያማል እንዴ?
እንዴ ምንድን ነው? ምን ችግር አለው?
አውቀህ ነው
እንዴ? ለምንድን ነው የማውቀው?
ለዚህ ነው የጠራኸኝ?
አዎ ለዚህ ነው የጠራሁት።
ጌታን በል።
እንዴ ምንድን ነው? በቃ እኔና አንቺ እንጋባለን አይደል እንዴ? አብረን እንሆናለን አይደል?
እና ምን ይጠበስ?
ስለዚህ በቃ ሴክስ አብረን እንድንሆን
ኧረ አትጃጃል ነው ወጣ ወደዛ እንዴ ጌታን እዛ የምትሆነው ና እንሂድ እዛ እንዴ።
ሄደን
ሲጀመር እንደዚህ አይነት ነገር ከእኔ ጋር ለምንድን ነው የምታወራው አንተ?
ሄደን ይኸውልሽ እየቀለድኩኝ አይደለም።
እሄዳለሁ ያለ በዛ እንሂድ።
አትወጂኝም?
ይህ ሞዴል ጋር ይገናኛል።
አዎ የሰው ልጅ ለሚወዱ ሰው የፈለጉትን ነገር ያደርጋል አይደል እንዴ?
አንተ የምትፈልገው ይሄንን ነው
እንዴ? አዎ ምን ችግር አለ? ምን ችግር አለ? ይሄ እኮ normal ነገር ነው አይደል እንዴ?
ማርያምን እያናደድከኝ ነው።
ኤደን እኔ ራሱ እንድታናድኝ አልፈልግም። ሲቀጥል ዛሬ ይኸውልሽ እኔ ፕሮግራሜን ሰርዤ እኔና አንቺ አሪፍ ጊዜ እናሳልፋለን ብዬ ነው።
ፕሮግራም ሁሉ ሰርዘህ ምናምን እዚህ ጋር ተጣጥምሽ ምናምን ቁጭ ያልከው ለዚህ ነው ጌታ።
አዎ ለዚህ ነው።
አንተ ያሟል እንዴ?
ኤደን እየቀለድኩኝ አይደለም። ለምንድን ነው የሚያመኝ?
ሰው ምን ይልሃል? ጌታን እናውጣ እንዴ?
ምን ይለኛል? ሰው ምን አገባው? እኔና አንቺ ህይወት ሰው ይኖርልናል እንዴ?
እሺ ና፣ እኔ ሲጀመር እዚህ መቆየትም አልፈልግም።
ኤደን አሁን ይኸውልሽ በቃ ለእኔ ቦታ ካለሽ የምትወጂኝ ከሆነ አሁን ይሄን ነገር ማድረግ
ወይ ይሄን ነገር አላደርግም ስላልኩህ የምጠላ ከመሰለህ አልወድህም። በቃ ተረዳ።
ቆይ የት ማን ሁሉም ሰው እኮ የሚያደርገው ነገር ነው። የተለየ ነገር ነው።
አደረገ ብዬ አላደርግማ። እኔ በምፈልገው ጊዜ ነው የሚሆነው እንዴ።
Okay አንቺ ብቻ የምትፈልጊው ጊዜ የእኔ ስሜት አትጠብቂልኝም ማለት ነው።
በቃ ያንተ ስሜት አሁን ላይ ከሆነ አልጠብቅልኝም።
ስለዚህ የአንቺ ስሜት ብቻ ሲሆን እናደርጋለን። እንደዛ ነው የምታስቢው?
ይሄ ምን ስለምን ምንድን ነው ዛሬ ስሜት አሁን እዚህ አንተ የምታወራው ለምንድን ነው አንተ?
ኤደን አሁን ይኸውልሽ እኔ ምንም አሁን እንደምትወጂኝ እንደማትወጂኝ ስሚ፣ ይኸውልሽ ኤደን
መጀመሪያ ስነ ስርዓት ይኖርህ ነው እያልኩ ካሌብ ይኸውልህ እግዚአብሔርን የምሬን ነው።
ምን ስለ ስነ ስርዓት ነው?
ማርያምን ትጣላኛለህ፣ ትጣላኛለህ።
ምንድን ነው የምጣላሽ እንዴ? ምን ሆነሽ ነው?
ምን እያደረግህ ነው?
እንዴ ምንድን ነው?
ምንድን ነው? እሺ ለምንድን ነው የማልፈራ?
ፈርተሽኝ ነው? እኔ
ስለምንድን ነው የምታወራው?
ምን ችግር አለው እንዴ? የምን ሰይጣን ነው?
ሰርና ቁጭ በል አንተ። ሰርና ወደዛ ቁጭ በል።
እየቀለድኩኝ አይደለም። ምን ሆነሽ ነው ኤደን? እኔ እና አንቺ አሁን እኔ ሴክስ እንድናደርግ እፈልጋለሁ አልኩሽ አይደል?
አንተ ምን ሆነህ ነው? አንተ ስነ ስርዓት ይኖር ጌታን አርፈህ ቁጭ በል በቃ።
ምንድን ነው?
እሺ
እኮ ነው ያልኩሽ አይደል እንዴ ኤደን? እግዚአብሔር ስነ ስርዓት አትወጂኝም እንዴ? ለእኔ ቦታ የለሽም እንዴ?
እግዚአብሔርን ያስፈራራኝ።
አሁን ሴክስ ለምን አፈሪኝ ለምን
እግዚአብሔርን እየፈራሁ ነው። አንተ እኮ እሺ እረፍ። እመታሃለሁ። ጌታን እመታሃለሁ።
እንደዛ ላይ ቀበቶ ይዘሽ ደግሞ አታስፈራሪኝ። እሺ አሁን
እኮ እሺ እረፍ በቃ እሄዳለሁ። እንዴ ወደ ቤቴ ነው የምሄደው።
የት ነው የምትሄጂው?
አንተ ምን እያደረክ ነው እንዴ?
እንዴ በሩ ነው የዘጋዋለሁ። እንዴ
ጌታን ካለ ጌታን አንተ ስነ ስርዓት ያዝ።
ምንድን ነው ስነ ስርዓት የሚይዘው?
እኮ እሺ ወደዛ ቁጭ በል በቃ። ቁልፉን አምጣው።
ኤደን አሁን ለምንድን ነው የምሰጥሽ?
ቁልፉን ስጠኝ። እሺ ቁልፉን ስጠኝ።
እሺ ለእኔ አትወጂኝም?
አልወድህም። አዎ
ምን ማለት ነው? እስከ ዛሬ እያስመሰልሽ ነበር።
ማርያምን ካለኝ ጌታን እጮሃለሁ፣ እጮሃለሁ።
ኤደን ይኸውልሽ ለምንድን ነው የምትጮሂው?
የምትዋረደው?
ለምን የምትጮሂው?
እኮ እሺ ዞር በል እሺ።
እንዴ አሁን እኮ እኔ ሴክስ እናደርግ አይደል?
እሺ ምን እያደረክ ነው? ለምንድን ነው እንደዚህ የምትጠጋኝ?
አትወጂኝም?
ነው ቢሆን የሆነ
ኤደን ይኸውልሽ እግዚአብሔር ስነ ስርዓት ይዤ ነው።
ይኸውልሽ ስለመተሽ የሚቀይር ነገር የለም። ስለመተሽ የሚቀይር ነገር የለም።
ሴት ነች ብለህ እንደፈለክ ልታደርግ ነው።
ስለመተሽ የሚቀይር ነገር የለም። የፈለኩትን ነገር ይኸውልሽ፣ የፈለኩትን ነገር ላደርግልሽ እችላለሁ። ኤደን
ካሌብ እግዚአብሔር ጩኼም ኦ ብዬ ጩኼ አዋርድሃለሁ።
ጩኺ የሚፈጠር ነገር የለም። የሚሰማሽ የለም። ስለዚህ እኔ ሴክስ እና አዎ እንደዚህ አይነት ሰው ነኝ።
አንተ ምን አይነት ሰው ነህ? እንደዚህ አይነት ሰው ነህ?
እንደዚህ አይነት ሰው ነኝ ሻው ነኝ።
እኮ። እሺ ስነ ስርዓት መተሽኝ ወንድ ነህ አንተ።
አሁን ይኸውልሽ መተሽኝ ዝም ያልኩት በቃ just በቃ ሌላ ስሜት ለምንድን ነው?
እሺ እሺ ወንድ ነህ አንተ።
ሲጀመር ደግሞ ትፈልጊያለሽ፣ አንቺ ራሱ ትፈልጊያለሽ። ይኸውልሽ እኔ ስላልኩሽ ብቻ አይደለም።
አትጃጃል።
ለምን
አትጃጃል። ስጠኝና ልሂድበት።
እዚህ ላይ ሂጂ፣ ተኝ ተኝ። አሁን ሌላ ነገር እንዳደርግ ለምን በቃ እኮ ፍቺ ምናምን እንትን በይ በቃ ሴክስ እና ምንድን ነው እንዴ?
እስኪ እሺ እየተቀመጥኩ ምን ልታደርግ
እንደዚህ እንዳትይ።
ጤነኛ ነህ ወይ?
አዎ ጤነኛ ነኝ። ሄደን
እኮ እሺ ቁልፉን ስጠኝ። ካሌብ ቁልፍ ስጠኝ።
አልሰጥሽም። ለምንድን ነው ሌላ ነገር እንዳደርግ በግድ ምንድን ነው? ስልክ አውጪ ያስቀምጪ።
ዞር በል
ኤደን፣ ስልኩን አምጪ።
አትጠጋኝ፣ አትጠጋኝ፣ ዞር በል። ጌታ እመታሃለሁ። ስነ ስርዓት ይኖራል።
እያስፈራራሽ ነው።
አዎ እመታሃለሁ።
አስገብቼ ሌላ ነገር እንዳደርግ
እስኪ ወንድ ነህ፣ ወንድ ነህ። እሺ እኮ በኃይል ሞክር። ወንድ ነህ አንተ።
እየሰማሽ ነው?
እሺ ሞክር፣ ይኸው ሞክር። እያየሁ አንዴ ምን ሆነህ ነው አንተ? ዝም ስላልኩ ነው እንዴ? እኔ እኮ አክብሬህ ነው። ቁልፉን ስጠኝ በቃ። ምን ሆነህ ነው አንተ? ሰው ሳያከብር አይገባም እንዴ? ቁልፉን አምጣው።
አልሰጥሽም። እንዴ ምን ሆነሽ ነው?
ካሌብ እግዚአብሔር እጮሃለሁ ወይ ደግሞ በዚህ
ኧረ እሺ
አንተ ዝም በል።
አንቺ ሌላ ነገር አይደለም። አንቺ ኧረ በኢየሱስ አንቺ ስነ ስርዓት እንዴ ምን ሆነሽ ነው? ቪዲዮ ያው ካሜራማን ተደብቆ ነበር ናውጣ እንዴ አንቺ prank ነው ያው ካሜራ ምናምን አለ እግዚአብሔርን እንዴ ኧረ ኤደን አንተ
ልቀቀኝ አሁን። ካሌብ እንደዚህ አይነት prank የለም፣ እንደዚህ አይደረግም። እንዴ አንተ ሴት እኮ ነኝ። እኔ ስንት ነገር ላስብ እችላለሁ።
አራስ ነብር እኮ ነው የሆነችብኝ። እግዚአብሔርን አንቺ እንዴ ልደበደበኝ ነሽ።
ከአንተ ራሱ እስከ እንደዚህ እስከ ዝም ብለህ
የት ነሽ እንዴ? እሺ prank ያጠፋዋል።
እሺ ካሜራውን አጥፋልኝ ወደዛ
እሺ prank ነው ኤደን። አንቺ ስንት prank አደረግሽኝ አይደል እንዴ?
እኔ እንደዚህ አይነት prank አድርጌ አላውቅም። እንደዚህ አይነት prank አላደርግህም እኔ ያመሃል እንዴ? እሺ
እሺ ይቅርታ አድርጊልኝ።
እሺ ይኸው እሺ ቁልፍ ስጠኝ በቃ።
ለመውጣት ብቻ አይደለም ቁልፍ እንድሰጥሽ አይደለም። ይኸው ካሜራማን አለ፣ እኔ ያለው ምንም የተፈጠረ ነገር የለም። ሄዱ እንዴ ይኸው ካሜራማን አለ። ሲቀጥል ደግሞ እኔ ለዚህ ጉዳይ ለሌላ ለትልቅ ጉዳይ እኮ ነው የጠራሁሽ። የበዓል ፕሮግራም አለ፣ አሪፍ ጊዜ እንድናሳልፍ ምናምን ብዬ ነው እንጂ ሌላ ነገር አስቤ አይደለም። አንቺ እንዴ
አንደኛ እንደዚህ አይነት prank አይደረግም። ሁለተኛ ደግሞ ጠብቅ ምን እንደማደርግ።
ግን እኔ ጀግና ነኝ። በነገራችን ላይ በአንድ prank እንደዚህ ከተናደድሽ እንዳንቺ ሁለት ሶስት prank ባደረግሽ ምን ልትሆኚ ነው?
እሱን አሳይሃለሁ አንተ ደግሞ ለቅ እንዳይመስልህ እኮ።
እኮ አሁን ይቅርታ አድርገሽልኛል አይደል? እኮ ይቅርታ አድርገሽልኛል
እሺ እኔ ማርያምን ጨንቆኛል። በቃ እሺ፣ ቢያንስ እሺ ልረጋጋ በቃ።
ይኸው አሁን ሶስት ነን።
እንዴ እኔ ምንም ጥሩ ስሜት ይሰማኝ አይደለም።
ግን ይኸውልሽ ከኔ ጋር እንዳትሳፈጭ እሺ፣ ስነ ስርዓት ያዥ። Prank ምናምን አድርጋለሁ ብለሽኝ ከአንድም ሁለት ቪዲዮ እንትን ብለሽኛል አይደል እንዴ? ቤተሰብ ሰርቼላታለሁ። ጀግና ነኝ አይደል እንዴ? እሺ አንዴ እየሳቅሽ እሺ፣ አንዴ ምን ሆነሽ ነው? እንደዚህ ከልብሽ ነው እንጂ
ክፈትልኝ።
እሺ እና እሺ ታርቀናል ምናምን peace ፈጥረናል። እኔ ቤተሰብ እንግዲህ አልቋል ቪዲዮአችን። አንተ ዝጋው በቃ።
ጌታ እንሰራለን ያለው
ጌታ ምንም አታምጪ።